ማብራት ደረጀ ይባላል። ስራ ሁኔታ ሞግዚት ነኝ። ልጄ ሴና ትባላለች። በሞግዚትነት ተቀጥሬ ነው የምሰራው።
ሴና ውጪ ሌላ ልጅ ወልደሻል?
የለኝም።
ስንት አመቷ ነው?
5 አመት።
የ cerebral palsy ጉዳተኛ እንደሆነች እናውቃለን። በምን ምክንያት ነው ይሄ ጉዳት የተፈጠረባት?
ጉዳታ ሴና 24 ሰዓት ነው የታፈነችው። በ24 ሰዓት መታፈኑ ነው ይሄ ጉዳት የደረሰበት። ጉዳታ እንደተደረሰ ደግሞ ወደ ትልቅ ሆስፒታል ተላለፈው። ወደ ትልቅ ሆስፒታል ስትሄድ ያለውን ነገር ጉዳተኛ ምርመራ ተደርጎላት ጉዳተኛ እንደሆነች ነገር ዶክተሩ ነግሮኛል። እንደዚች ለመሄድ፣ ለማውራት፣ ለመራመድ፣ ለመቀመጥ እንደሚያጋጥማት ነግሮኛል። የሚጥለው በሽታም እንደሚያጋጥማት ነግሮኛል። ልጅሽ በመታፈን ጉዳይ 24 ሰዓት ስለታፈነችው በ24 ሰዓት ውስጥ ኦክሲጂን የምትገኘው ሰዓት ማግኘት ስላልቻለች የደም ወደ ጭንቅላት የሚተላለፈው ደም ታግዷል። በዚህ ምክንያት ልጅሽ ጉዳተኛ ናት ብሎ ነግሮኛል። እና በቃ በሱ ያው እየጠበቅኳት እያለሁ በቃ መሄድም አልቻለችልኝም፣ መቀመጥም አልቻለችልኝም። በቃ ተመልሼ በስድስተኛ ወራ ሆስፒታል ወሰድኩት። ሆስፒታል ሲወስደው ዶክተሩ በቃ ልጅሽ ቤት ውስጥ አንከብክቢ፣ አብያት፣ አጠጫት፣ ምንም የትም ቦታ ብትወስዲ አሳክመሽ ማትድንልሽ ልጅ ናት አለኝ። አትድንልሽም። በቃ ቤት ውስጥ ያለው ነገር በጥሩ ሁኔታ አንከብክበሽ ያዣት እንጂ የትም ቦታ ብታሳክማት እንደዚህ አይነት ጉዳት ስላለባት ያዣታል ቤት ውስጥ። እኔም ተስፋ አልቆረጥኩትም፣ ተስፋ ማልቆርቆት አልቻልኩትም እና ቀጥታ ወደዚህ ወደ አዲስ አበባ ይዤ የመጣሁት። ወደ አዲስ አበባ ይዤ ስመጣ የግል አሳየሁት። የግል ሲያሳየው እኔ ለአሁኑ መድኃኒት መሰጣት እሰጥሻለሁ፣ ግን ልጅሽ ክትትል ያስፈልጋታልና ወደ ጥቁር አንበሳ ልጻፍልሽ፣ ተስፋና አትቁረጭ፣ የምትድንሽ ልጅ ትሆን ትችላለች፣ አይታወቅም። ስለዚህ ክትትሏን ጠንክረሽ ሞክሪላት አለኝ። ወደዛ ወደ ኤርፋር ጥቁር አንበሳ ገባሁት። ልክ ጥቁር አንበሳ ክትትል እንደጀመርኩላት ያለው በቃ ምርመራ ሁሉ ነገር ተደረገላት። መራ የተነሳ ጠባሳ ታየበት። ከዛ አልጋ ከክፍለ ሀገር መጥቼ አልጋ እያለው በቃ መንቀጥቀጥ መጣበት። አይቼ ማላቅ በቃ የሆነ አረፋ ነገር ሰውነቷን ድርቅን እያደረገችው መጣች። ከዛ ቶሎ ብዬ በቃ እየገባሁት ጥቁር አንበሳ እየገባሁት እየስገባ በቃ ዶክተሮቹ ወዲያው በቃ ሰውነቷ ሁሉ ነው ድርቅ ያለውና መርፌ ተሰጣት። መርፌ ሲሰጣት ወዲያው ቆማላት። ከዛ ሙሉ መርመራ አሁንም ድጋሜ ሰራ ተባለ። መርመራ ተሰራላት። መድኃኒቱን ትቀጥላለች አሉ። መድኃኒቱን ጀመረች። መድኃኒቱን እየጀመረች እያሉ በቃ ክትትሏን ጀመርኩላት። በቃ 24 ሰዓት ነው እሷ የምታልቅሰው፣ ታልቅሳለች። በቃ ብቻዬን ነበርኩት ያለውን ነገር በቃ ከባድ ነበረና እንዴት እንደምሆኑ በቃ እኔም በዛ ሰዓት ቤተሰቦችም ከባድ ነበርኩትና ሁኔታዬን እያለበት እና አባትየውም በቃ ጭቅጭቅ ነው። አንቺ ነሽ ያመጣሽው ይሄን ነገር፣ በቃ ልጄን በሽተኛ ያረሽ አንቺ ነሽ፣ አንቺ ነሽ እንደዚህ ያረሽው። በቃ ጠዋትና ማታ እኔ እንዳመጣሁት ነገር ነው ሁሉም ነገር ጫና ያለብኝ የነበረው። በቃ መቋቋም አልቻልኩም። ፈጣሪ ሆይ አንተ ችሎታን ስጠኝ እያልኩ በቃ የቻልኩትንም በቃ ክትትሏን እየመጣሁት ወደዚህ እየተመላለስኩትም በቃ ትራንስፖርቱም እያጣሁት መጣሁት። ከዛ በቃ እሱ መጨረሻ ላይ ጥሎኝ ወጣ። ጥሎኝ ሲወጣ በቃ ጥሎኝ ሲወጣ እኔ ሌላ ህይወት መቀጠል ፈልጋለሁ። እኔ በሽተኛ ልጅ ይዤ እስከ መቼ ነው ጉልበት የሚጨርሰው? ገንዘቤን መጨረሽም አልፈልግም አለ። ከዛ ጥሎ ወጣ። ከባድ ነበር በጣም። እኔ በጣም ሲያዝን ነበረ። በጣም እንዴት እንደዚህ ሆን ማን ቻለች እውነት ነው ብዬም በቃ በጣም ስጨናነቅ ነበረ። እሷ 6 ወር ሆና በቃ ልጆቹ አሁን በስድስተኛ ወር ነው ዳዴ ማለት የሚጀምሩት። በቃ ምግብ የተለየ ምግብ መበላት የሚችሉት። እሷ በዛ ሰዓት ምግብም መበላት አልቻለችም። እንኳን ምግብ ጡጤን ራሱን መጠባት አልቻለችም። በቱቦ ነው በአፍንጫ ጡጤን እየላኩት ነው በቱቦ የሚሰጫት በአፍንጫ ማለት ነው።
እና
ቤተሰብስ እንዴት ተቀበለው ይሄን ጉዳይ?
ምንድን ነው ይሄ? በቃ ምንድን ነው ይሄ? ምን አሉሽ ዶክተሮቹ አሉኝ። በቃ የነገረኝ ዶክተሩ አልነገርኳቸውም። ለምን በጣም ጫና ይበዛብኛል። እሱም ደግሞ በቃ ንጭንጭ ቤት ውስጥ እንደዚህ አይነት ስትታፈን ራሱ አንቺ ነሽ ያፈሹ ማለቱም ራሱ በጣም ከባድ ነበረና ያ ዶክተሩ የነገረኝ አልነገርኩትም። ለአባትዮ ለእናቴ ነግራታለሁ፣ ለአባትዮ አልነገርኩም።
ባለቤትሽ ሲሰማ ቅድም ነግረሽኛል። ቤተሰቦችሽስ?
ቤተሰቦቼ በቃ እስከ 6 ወር እስከ 8 ወር ድረስ በቃ ከኔ ጋር ነበሩት። ከ8 ወር በኋላ ይሄን እንደዚህ ተብያለሁ ስላቸው እነሱም በቃ ፍላጎቱም በቃ እሷ አካል ጉዳተኛ መሆኗን በቃ ልጆች እንደዚህ በስድስተኛ ወር ምግብም እሷን ምንድነው ይሄ አይነት ጉዳይ በቱቦ ስሰጣት ሰዓት በጣም ነው እንትን የሚላቸው የሚዘገንናቸው። ያን ጡጥን እየላብኩት ነው በቱቦ በአፍንጫ የሚሰጣት የነበረው እና እነሱ ከባድ
ነበር ይሄን ጉዳይ።
ደስተኛም አይደሉም፣ ደስተኛ አልነበሩም።
እሺ፣ የምትኖሪበትስ አካባቢ ጎረቤቶችሽ?
በቃ እንደዚህ የምኖርበትም በቃ እዛ አትግቡ፣ እንደዚህ አይነት በሽተኛ ልጅ ቤት ውስጥ አላት አለ የሚተላለፈው በሽታ ነው የሚሉት።
ያው በዚህ ከባድ የህይወት መስመር ውስጥ ብዙ ነገር ይገጥምሻል፣ ግን ማህበረሰቡ ማወቅ አለበት ብለሽ የምታስቢውን አንድ የማይረሳ አጋጣሚ?
ማረሰው ነገር እንደዚህ 8 ሰዓት አካባቢ ሌሊት ወደዚህ ልመጣ እያልኩ ታመመችብኝ። እጄ ላይ ስትታመምብኝ ሌሊት በቃ ምን ይውጠኛል ተነሳሁት። ወደዚህ ወደ መንገድ ነው፣ ትራንስፖርት የለም፣ ሌሊት ነው። በዛ ሰዓት 8 ሰዓት አካባቢ ነው ከሌሊቱ ነጋ ብዬ ነው የተነሳሁት በዛ ሰዓት ማለት ነው። እና በቃ 36 ኪሎ ሜትር ነው መንገዱ እና ከባድ ሁኔታ መንገድ ላይ ደርሼ ወደዛ ለመመለስም ግራ ገባኝ፣ ወደ ፊት መመለስ ግራ ገባኝ። እና በቃ የሆነ የሚጮህ ነገር አለ ጅቦች። ከዛ በቃ ፈጣሪ ወይ አንተ ከዚህ ህይወት አውጣኝ ዛሬ ገብርኤል አባቴ ከዚህ ህይወት ለዚች ልጅ ለኔ ሳይሆን ለዚች ልጅ ህይወት አውጣኝ ብዬ በቃ ቀጠልኩት መንገዱን። ወደ ኋላ ለመለስ ከባድ ነው። ወደፊትም የሄድኩት መንገዱ ሩቅ ነው። ሄድኩት በቃ ከተማ ላይ ደረስኩት። ከዛ በቃ ከበደኝ። ጤና ጣቢያ ገባሁ። ጤና ጣቢያ ልክ በሩን እያንኳኳሁ እያለሁ ከኋላዬ ሶስት ሆኖ እየተሯሯጠ መጣ። ከዛ እየቀጠቀጥኩት በሩን በእንትን ለነምሴ እየቀጠቀጥኩት በሩን ከዛ ዘበኛ ከፈተልኝ። ዘበኛ ሲከፈቱ ከእሳም ባትሪ አብርቶ ባትሪ በቃ እንደ ባትሪ መስሎት እየቆመ ግባ እንጂ እያለ ነበረ። እሱም መግባት አልቻለም። ከዛ እስቲ ተመልሶ ወጣና በሩ ዘግቶ መጣና ጤና ጣቢያ ውስጥ ገብቻለሁ። ምንድን ብቻ ከየት ነው የመጣሽው? ብቻሽን ይሄን ያህል ተሸክመሽ ስለኝ እንደዚች ልጅ የታማብኝ ነው ከአዳለቴ ነው የመጣሁት አልኩት። እና ብቻሽ እንዴት ይሄን ያህል መንገድ መጣ? ከኋላሽ የሚሄድ አይተሻል አለኝ። ምንም አላየሁም እኔ አልኩት። ከዛ አምቡላንስ መጣ። ልጅቷን ይዞ ወደ ፊቼ ሄድኩ። እዛ ፊቼ 7 ቀን እዛ መርፌ ተወጋች። መርፌ ስትወጋ በቃ ወደዛም አልተመለስኩትም። እዬ ወደዚህ መጣሁት። እዬ ወደዚህ መጣሁትና በቃ ጥቁር አንበሳ ገባችና በቃ እዛ ድንገተኛ ክፍል የታከምኩት አንድ ወር ሙሉ በቃ ሳምባ ምች ተብሎ እዛ ተኛሁት። እዛ ወጣሁ። ከዛ ሲወጣ በቃ በረንዳ ነው የወጣሁት። በረንዳ ወጣሁት። መድኃኒት ወስዳ ስጨርስ አንድ ወር በረንዳ ወጣሁትና ለ4 ወር በረንዳ አስተኛሁት። ያ ሳምባ ምች ወደ ኢንፌክሽን ቲቢ ተባለ። ኢንፌክሽን ቲቢ ተባለ። መድኃኒት ታዘለ። ለ6 ወር መድኃኒቱን እየወሰደች ያለው በቃ መድኃኒት መግዣ አጣሁት። ከባድ ነበረ። ለሷም ዶክተሮቹ እንዳሉ ወተት ማግኘት አለባት፣ እንቁላል ማግኘት አለባት ተብሎ ነበረ። እንቁላል ማግኘት አልቻለችም፣ ወተትም ማግኘት አልቻለችም። በዛ ሰዓት እንኳን ወተትና እንቁላል የሚገዛ ዳይፐር መግዣም የለኝም ነበረና ከባድ ሁኔታ ላይ ነበርኩት በዛ ሰዓት።
እሺ፣ እዚህ ጋር አንዴ ይቅርታ ወደ ኋላ ልመልስሽና ታማብኝ በ8 ሰዓት መንገድ ጀምሬያለሁ ነበር ያልሽኝ። አብሮሽ ተከትሎሽ የሚመጣ ሰው የለም? ከኋላ ሲከተሉሽ የነበሩት ጅቦች ናቸው እኮ። አብሮሽ መሄድ ሰው አልነበረ?
ማንም አልነበረ። ተከራይቼ ያለበት ቦታ።
ማንም አላየንም። ምንም አላወቅኩም። እኔ ከተማ ውስጥ ጫፍ ስገባ ነው ነገር እሱን የነገረኝ እንጂ እኔም ስጀመርም አላወቅኩትም። ሰውየው ነው የነገረኝ። እና እንዴት ብቻሽን ይሄን ያህል ትሄጃለሽ መንገድ ብታመሚም ሰው የለሽም ወይ ስለኝ፣ በቃ ሰውም የለኝም እያለሁበት ክፍለ ሀገር ነበሩት።
ድጋፍ ትፈልጋለሽ፣ ፓምፐርስ አለ፣ የንጽህና መጠበቂያ አለ፣ Therapy አለ፣ ይህ ሁሉ አገልግሎት ምግብም አለና እዝነት ከመግባትሽ በፊት እንዴት ነበረ እነዚህን ወጪዎችሽን የምትሸፍኙ? እንዴት ነበር ኑሮ ከአንቺ ጋር ከእዝነት በፊት ኑሮ እንዴት ነው?
በቃ እንደነገርኩሽ በረንዳ ነበርኩት፣ ጥቁር አንበሳ በረንዳ ነበርኩት እና በቃ እዛ በጣም ስቃይ ነበረ። እዛች መድኃኒት እየወጣች መድኃኒቱም በጣም ያስርባል። በዛ ላይ ደግሞ በቃ ብዙ መድኃኒት ስምትወስዱ ለራሴ የገዛሁት እንጀራም ሽጬ ለሰው ምንም የምገዛለት ነገር ሲያጣ ብሬም እጄ ላይ ሲጠፋ ያለ ለራሴ ደረቅ እንጀራ የገዛሁት እሱ ሽጬ ሻይና ብስኩት ገዝቼላት ያስወሰድኩት መድኃኒት ነበረና እንደዛ ነበረ ህይወቴ። ከዛ በቃ እንደዛ ያለሁት አንድ እንትን ነርስ ነበረችና እንደዛ ያለው በቃ ሁሉም ነገር የልጅቷም የኔን ህይወት እያየች ነበረና ልጅቷ መጣችና ምንድነው እንደዚህ ሁሌ ሲያይሽ ሲያልፍሽ እዚህ ነበርሽ አለችኝ። ከዛ በቃ ልጄ ታማ ነው እንደዚህ አይነት ሁኔታ ላይ ነው ያለው አልኩት። በቃ አባቴ የለም ወይ አለችኝ። አባትየው በቃ አላሳክምም አለኝና ጥሎ ወጣ። ጥሎብኝ ሄደ። በቃ እንደዚህ አይነት ሁኔታ ነው ያለው። ከዛ በቃ ከዛ አንስታ ለአንድ ወር አልጋ ቤት ከፈለችልኝ። አልጋ ላይ ያለሁበት እሷ ናት የነበረው ወጪን የምትሸፍንልኝ። በቃ ከዛን ቀን ለአንድ ወር ለሰው ወተትም ሆነ የመድኃኒትም ሆነ እሷ ነበረች የአልጋውም ሆነ። ከዛ በቃ እንደዛ እያለ ፊዚዮቴራፒ ጀመረ። ወደ አዲስ ጉዞ ፊዚዮቴራፒ ተላከች። አዲስ ጉዞ ፊዚዮቴራፒ እየጀመረች እዛ አዲስ ጉዞ ፊዚዮቴራፒ ስትጀምሮ በቃ ያለውን ነገር ነገርካቸው። ያለው ነገር ስነግራቸው በቃ አልጋ ስለማይቻል ቤት ፈልጊ አሉኝ። ቤት ፈለግኩት። ቤት ፈልጎ ቤት አገኘሁት። ከዛ አከራዩኝ። በቃ ሲያከራዩልኝ እዛ መኖር ጀመርኩት። እዛ መኖር ጀመርኩት። በቃ እዛ እየተመላለስኩት የቤት ኪራዩን እየተቀበልኩት ለልጅቷም እያሰራሁት በቃ በዛ ሰዓት እንዴት እሆናለሁ? ይሄን ሲያቋርጥ ደግሞ ምን ይውጠኛል እያልኩም በቃ ይህ ቤት ኪራይም ሲሰጡኝ በቃ እየተሳቀቅኩ ነው የሚቀበለው። በቃ ቤት ኪራይ ሲደርስ በጣም ነው እንትን የምለው የሚጨንቀኝ፣ ለመጠየቅም በጣም ነው የሚከብደኝ። በጣም መከራዬ ነበረን እና ከዛ ደግሞ በቃ።
እሺ፣ እዝነትን በምን መልኩ አገኘሽው? አቀባበልሽ እንዴት ነበር? ከገባሽ ስንት ጊዜ ሆነሽ? መጀመሪያ እንዴት አገኘሽው የሚለው መልሽልኝ።
እዝነት ከመጀመሪያው እንደዚች በቃ እንደዛ አይነት ስቃይ ላይ ያለው የሆነች እናት ነበረች። ልጁ ይሄዳልና እንደዚች ወደ አውቶቡስ ተራ አካባቢ ናት እና ዳይፐር ትረዳሻለች ይሁን ይችላል ሂጂና ጠይቂ ያለችኝ። መጣሁ። ስመጣ በቃ የሉም ነበረ፣ በር ዝግ ነበረ አውቶቡስ ተራ። ከዛ በር ዝግ ነበረ። ተመልሼ ሄድኩት፣ ተመልሼ አጥቼ ሄድኩት። ከዛ በሁለተኛ ቀን ሄድኩት። በሁለተኛ ቀን ሲሄድ ማረሳ ህይወቴ ውድ እህቴን አገኘሁት። ሲያገኛት በቃ ያለው ነገር ነገርኳት። ስለ ህይወቴም እንዴት እንደምኖር ለወደፊቱም እንደዚች እዚህ መኖር እችላለሁ ወይ ስላት ስጠይቃት ለአሁኑ የለም ግን እደውልሻለሁ እና ለወደፊት እናስባለን እና ካሰብን ትገቢያለሽ እደውልሻለሁ አለችኝ። እሺ ብዬ በቃ ያለውን ለልጄ ዳይፐር ሰጠኝ እና ሳሙና በቃ ሰጠችኝ። ከዛ ሄድኩት። እየደወልኩ የጠየቅኩት በቃ አልጀመርንም አሉ። ከዛ በቃ ፊዚዮቴራፒ እንደዛ አዲስ ጉዞ እያለሁ በቃ ዜባ መጣች። ፊዚዮቴራፒ እያሰራው ዜባ ስትመጣ እኔ በቃ ቁጭ ብዬ ከልጅቷ ጋር በቃ ሁሌ አዘን ነው እኔ የኔ ህይወት ማለት ነው። ፊዚዮቴራፒ እየተመላለስኩት ነበረ። ከዛ በቃ እዛ አጋጣሚ ቁጭ ብዬ ወረፋ እየጠበቅኩት ውጭ ላይ ዜባ መጣች። ስትመጣ ነይማ አለችኝ። ሄድኩት። ሲሄድ በቃ ስራ ትፈልጊያለሽ አለችኝ። አዎ አልኳት። በቃ አላመንኩትም እና በቃ አዎ አልኳት። እሺ በቃ እሺ ነገ ቢሮ ነው ያለችኝ። በቃ ነገ ቢሮ ነው ያለችኝ። በቃ እኔ አላመንኩትማ። በቃ አሁንም ነጋ አሁንም ነጋ፣ ጠዋት ሌሊት ሁሉ አልነጋም አለኝ። በቃ የመጨረሻ እውነትም አልመሰለኝም እና ለምን በሩ ዘግቼ ነው የምውለውና በጣም ጭንቀት ነበረ። ከዛ ጠዋት 1 ሰዓት ሳይሞላ ነው እዚህ ጋር የደረስኩት። ስመጣ ማንም አልገባም። ቁጭ ብዬ የጠበቅኩት አዋን አገኘሁት። አዋ ሲያገኘው ደውላ ጠየቀቻት። ደውላ ስትጠይቀው በቃ እሺ ትግባ አለቻት። በቃ ነገ እንደዚህ ፎርሙና የልጅቷን ሕክምና ካርድ ይዘሽ ነው ያለችኝ። ከዛ በመንግስቱ ይዤ መጣሁት። በቃ ተቀበለችኝ። በቃ ስትቀበለኝ በቃ በፊት ቤት ውስጥ እያለሁ አእምሮዬን በቃ ማልቀስ ነው፣ ራሴን ያቃጥለኛል። በጣም ጭንቀት ነበረና ዘቦ ማለት ለእኔ ህይወቴም ናት፣ ለልጄም ህይወት ማተረፊያዬ ናት፣ ለእኔም ህይወቴ ናት፣ ምስጢረኛዬም ናት ዘቦ። እኔ በጣም የእሷን ውለታ ምን አድርጌ እንደሚከፍለው የኔ ህይወትና የልጄም ህይወት እስከ ዛሬ ይበላሽ ነበረ። ግን በዛ ህይወት እሷ ዛሬ የማደረሱ በጣም አመሰግናለሁ። እግዚአብሔር ይስጥልኝ፣ ክፉ አይንካትና ያሰበችውን ሀሳቧን ያሳካላት።
እሺ፣ ህይወትሽ ከዛ በኋላ አሁን እዝነት ተቀበሉሽ። እዝነት ከገባሽ በኋላ ህይወትሽ በምን በምን ተቀየረ?
በቃ በተረጋጋ ሁኔታ ነው። ለምን ለልጄ መድኃኒት እገዛለሁ። በቃ የሰው እጅም አልጠበቅም። እንደ በፊቱ አልሰቀቅም ነበረ። በጣም የሰው እጅ መጠበቅ ከባድ ነበረ እና ለመጠየቅም ከባድ ነበረ። የሰው ህይወት ማነው እና የልጄ መድኃኒት እየገዛሁት ቤት ኪራይም እየከፈልኩት እወጣለሁ፣ እገባለሁ። በቃ በሰላም።
እሺ፣ ለእዝነት ምን ትመኝለታለሽ?
እኔ ለእዝነት የምመኘው ከዚህ የበለጠ ያሰበችውን ያሳካላት። የምታስበው ከዚህ የቀሩ እናቶችም እንደምታነሳ ነው የምታስበው። እነሱን እግዚአብሔር ያሳካላት፣ ክፉ አይንካት፣ ጤናና እድሜ ይስጣት። እኔ ከዚህ የበለጠው ደግሞ በቃ ያለች ነገር በቃ ሰውም እንደምረዳት ለኛ ለነዚህ በቃ ጠማኝ ራበኝ የማይሉ ልጆች መጥቶ አይቶ እንደሚረዱት ከዚህ የበለጠ ልጆቹ ወደ ቤት እንዳይመለሱ።
እሺ፣ ያው አንቺ ያየሽውን ብርሃን ብዙዎች ማየት አለባቸው። ድጋሚ ደግሞ እዝነት በአቅም እጥረት ምክንያት እና በተለያየ ምክንያት ተቋረጠ ቢባል ያው ስሜቱ በጣም ከባድ ነው። ብርሃን የታየ ብርሃን ነው የሚጠፋውና ይሄን ነገር ግን ለማድረግ እዝነት ብቻውን ከባድ ነው የሚሆንበት። ስለዚህ ለሰው ምን ታስተላልፊያለሽ? እዝነት በምን መንገድ መታገዝ አለበት ብለሽ መልእክት እስቲ ለዩቲዩብ ተከታታዮቻችን እንዲሁም ለሁሉ መልእክትሽን አስተላልፊ።
እኔ እነዚህን እናታችን እኔም ከጎዳና የነሳች ከዚህ ደረጃ ያደረሰችኝ ከጭንቀትና ከጎዳና ያነሳች እናት ናት። እና እንደዚች ደግሞ የቀሩም እኛ ያገኘው ነው እኔ ያገኘሁት እድል ማግኘት የሚችሉት ብዙዎች አሉ፣ ጓጉቶም ያሉ ውጭ ያሉ እነሱም እንደሚያስገብቶ በቃ ሰው እንደሚረዳት እና እኔ በቅርታ የሚጠይቃቸው ሰው እንደሚረዳት መጥቶ እንደሚጠይቋት ለምን ብቻ ስለማልችለው የኛ እናውቃለን እንዴት እንደምኖር እና በቃ ሰው እንደሚጠይቃት ሰው እንደሚረዳት ብቻውን ስለማችለው በቃ የሚያስተላለፍ የምፈልግ።
እሺ፣ ያው በዚህ የህይወት መስመር ውስጥ ብዙ ከባድ ጊዜ ነው። አይደለም ማህበረሰብ አይደለም ይሄንን ጉዳይ ያልደረሰበት የገዛ ቤተሰብ የማይረዳበት ያለው ሁኔታ ነውና ሁሌም እኛ ደግሞ የዚህ ተምሳሌታዊ ወግ መርሃችን ይቅርታ ነው። ስለዚህ ይቅርታ መጠየቅ የምትፈልጊው ወይም ደግሞ ይቅርታ ማድረግ የምትፈልጊው ጉዳይ ካለ?
እኔ ብዙ በአባትየውና በቤተሰቦችም በቃ ይህን እቺ ልጅ አንቺ እስከ መቼ ነው እቺ ልጅ ይዘሽ የምትንከራተች? ወይ ለድርጅት ስጩ ወይ ለመንግስት ስጩ ነገ ጠዋት እኮ አንቺ ትወልጃለሽ ልጅ ነሽ የሚሉኝ ነበረና አባትየውም ደግሞ እኔ ማሳከም አልችልም፣ ጤነኛ ብትሆን ወስጄ ለእናቴ እሰጣታለሁ፣ በሽተኛ ስለሆነች መቀበል ለእናቴ መሰጣት አልፈልግም ስላለ እኔ ማንኛውም የእንጀት ቁስል አለኝና እነሱ ላይ ነው ቅይሜታ ቅር ያለኝና እኔ ልጄን በቃ እንደምትሞት ነው የምፈልጉና ለመሞት ነው አሳልፎ ይህች ልጅ የሰጡኝና እኔ በእነሱ በጣም ውስጤም ተከፍቶኛል። ግን እነሱን እንዳስከፉኝ እኔ እነሱን ማስከፋት አልፈልግም። ይቅርታ ይላቸዋለሁ።
ይሄ በጣም ትልቅነት ነው። በነገራችን ላይ ባለፈው ስናወራ ይቅርታ አላደርግላቸውም ብላ ነበረ። እኔ እነሱን ይቅርታ አልጠይቅም ብላ ነበር። ግን አሁን ከዛ በኋላ ነው ይህንን ሀሳቧን ያመጣችና ይሄ በጣም ትልቅ ልብ ነው። አንቺ በጣም ጠንካራ ነሽ። አንቺ በጣም ጎበዝ ነሽ። የምትሰሪውን ነገር እናያለን። እንግዲህ ፈጣሪ ደግሞ ይቅርታ ስላደረግሽ ለልጅሽ ደግሞ ጥሩ ነገር ያመጣልሻል ብለን እንገምታለን።